አዳ በየቀኑ ውሸቶችን ከመደጋገም ከስራ ለመልቀቅ ወስናለች። ከስራ ለመልቀቅ ያቀረበችው ምክንያት ግን ቦራን በጣም አናዶታል። እኔን ጠልታኝ ነው ወይስ ስራው ደብሯት ነው ለመልቀቅ የፈለገችው በሚል ሀሳብ ለሁለት ተከፍሎ ተጨንቆ ሲያስብ ነበረ። እሷም ብትሆን ይህ እንዲፈጠር አትፈልግም። ነገር ግን ከዚህ ጀርባ የምትጠቀመው ቱክቼ ናት። ቱክቼ በጠዋት ወደ ቦራ ቢሮ እየመጣች ነው። ቦራ ለራሱ ደብሮታል። እሷ ግን በጣም surprise ሆና ተደስታ ወደ ቢሮ ገና ከመግባቷ ቦራ ለአንተ የሚሆን በጣም ምርጥ ዜና አለኝ እያለችው ነበረ። ምን አዲስ ነገር አለ ተቀመጪና ንገሪኛ እያለ ይጠይቃታል። እሷም ከተቀመጠች በኋላ ባለፈው ዓመት ጀምሮ የነበረውን የሽቶ ፕሮጀክት አስታውሰዋለህ በማለት ጠየቀችው። እሱም ቢሆን ስሙን ነገራት። አዎ አስታውሳለሁ፣ እና ምን ተፈጠረ እያለ ጠየቃት። ባይገርምህ ማስታወቂያውን እንድንሰራላቸው ይፈልጋሉ። የሽቶ ሁኔታ በጣም ተጠናቋል። በመጨረሻም እኛ ኮንትራቱን እንድንወስድ ይፈልጋሉ። ምን ታስባለህ? ስለዚህ ዛሬ ምሽት እንድንገናኝ አስቤያለሁ። የሆነ ሆቴል ውስጥ ተቀምጠን ውሉን ብንፈራረም ጥሩ ነው ትለዋለች። አሪፍ ሀሳብ ነው፣ ግን ዛሬ የምችል አይመስለኝም። ለምንድን ነው ዛሬ እራት እንድንበላይም ፕሮግራም ያመቻችሽው ብሎ ጠየቃት። እንዴ ምን ለማድረግ እየሞከርክ ነው ያለው? ስራ እኮ ነው። እኔ እኮ ለድርጅቱም ለአንተም ለእኔም ይጠቅመኛል ብዬ የማረገውን ነገር ነው እያሳየውክ ያለሁት። አዳ የታለች ደግሞ? እች ልጅ ግን ምን አይነት ዝርክርክ እንደሆነች አያት አይደለ? አሁንም ቢሆን ሰዓቷን እየጠበቀች አትመጣም። ተመልከት እስኪ ቦታዋ ባዶ እኮ ነው። የት ሄዳ ነው እሺ እያለች ጠየቀችው። አዳ እንኳን ትመጣለች ትመጣለች እያለ ወሬ ለማስቀየስ ሞከረ። እንዴ ታዲያ ለምን አትመጣም? ለምን ነው የምትታገሳት? ይህኔ ሌላ ሰራተኛ ቢሆን ኖሮ ማስጠንቀቂያ ይሰጠው ነበረ። እሷ ምን ስለሆነች ነው ብላ ጠየቀችው። አዳ ካሁን በኋላ አትመጣም በማለት ነገራት። እንዴ አትመጣም? አባረርካት አይደለ? ነግሬ እኮ ነበረ። ይኸውልህ የፈለገ ብትቆይ መባረሯ እንደማይቀር ገብቶኝ ነበረ ስትለው፣ አይ እንደዛ አይደለም በገዛ ፈቃዷን የለቀቀችው ብሎ ተናገረ። እሱም ቢሆን ያው ነው፣ እዚህ ድርጅት ውስጥ እንደማትመጥን አቅሟ እንደማያውቅ ረፍዶ ከገባትም ጥሩ ነው እያለች ስትናገር እንደሷ አትበይ እያላት ትታው ከቢሮ ወጣች። ከቢሮ ከወጣች በኋላ አዳ አበቃልሽ አበቃልሽ፣ በድጋሚ ላንገናኝ ነው እንደሆነ አትናፍቂንም መቼም ቢሆን እንዳመጫንች ብቻ እያለች በደስታ እየዘለለች ስትሄድ ነበረ። ነገር ግን ቦራ አሁንም አዳ ናፍቀዋለች። ዝም ብሎ ያስባል። አዳ ግን በማግስቱ ቶሎ ብላ ስራ ለማግኘት እየሞከረች ነበረ። አሁን ስራ ለማግኘት እየሞከረች ያለችው የሆነ ሬስቶራንት ውስጥ ነበረ። ከሬስቶራንቱ ባለቤት ጋር እያወራች ነው። አዳ እውነት ለመናገር ይህ ስራ ልምድ ለሌላቸው አይሆንም። ነገር ግን አንቺ ቶሎ ቶሎ ነገሮችን የምትማሪ ከሆነ መሞከሪያ ጊዜ ልንሰጥሽ እንፈልጋለን ይላታል። አዳም ብትሆን ምግብ መስራት እችላለሁ፣ ጎበዝ ነኝ፣ ማስተናገዱን ደግሞ ቀስ ብዬ ደርስበታለሁ ብላ ሰውየውን አሳመነችው። እሱም ዛሬውኑ ገብታ እንድትሞክረው እየነገራት ነበረ። በሌላ በኩል አሁንም ቢሆን ሮዝ ጋር አዳ እስከምትመጣ ድረስ እየጠበቀ ነው። ጄላል የሚባለው የኢሚግሬሽን ሰውዬ እዛው ሶፋ ላይ ተኝተዋል። በጠዋት ሮዝ ጋር ወደ እሱ ሲቀርብ፣ ነገር ግን ጄላል ማታ በጣም ሰክሮ ስለነበረ የተኛበትን መንገድ ራሱ እንዴት እንደሆነ አያውቀውም። ሮዝ ጋር ግን ወደ ማብሰያ ክፍል ገብቶ ቁርስ ቶሎ ቶሎ ሲሰራ ነበረ። ከዛ ወደ አዳ ይደውላል። አዳ ስልኩን አንሺው፣ ኧረ እባክሽ አንሺው እያለ ተጨንቀው ስልክ በተደጋጋሚ ይደውላል። በድንገት ጄላል መጣ። ጄላል ሁሉም ነገሩ ተመሰቃቅሏል። ሮዝ ጋር እንዴት ነኝ? ትላንትና እንዴት እንደተኛው ራሱ አላቅም። በማለት ሳላስበው ሁሉ ራሴን ስቼ ነበር መሰለኝ። አዳ መጣች እንዴ እያለው ነበረ። አዳ መታ ነበረ። ባይገርምህ ይህንን የመሰለ ቁርስ ሰርታ በጠዋት ሄዳለች። አክስቷንም ደህና ብትሆንም ነገር ግን ከጎኗ መለየት አልፈለገችም ብሎ ነገረው። አይ ጥሩ ጥሩ፣ እንደዛ ከሆነ በቃ እኔም ፊቴ ምናምን ታጥቤ ልምጣና ቁርስ ልብላ ብሎ ትሄዳል። ሮዝ ጋር በዚህ አጋጣሚ አዎ በደንብ ታጠብ፣ አብረን ቁርስ እንበላለን እያለ ቆሞ ይጠባበቅ ጀመር። በሌላ በኩል ሰሊን ስራ ገብታለች። ሰሊን በአሁን ሰዓት ላይ የካፌው ማናጀር ሆናለች። ነገር ግን አሊ ስራ ፈቶ እሷን ይመለከታል። ቡና ስትቀዳለት ፍዝዝ ብሎ እያያን ነበረ። አሊና ሰሊን አሁን በጣም የተመቻቸው ይመስላል። በድንገት ቱክቼ መጣች። ቱክቼ ከመጣች በኋላ ከአሊ አጠገብ ተቀመጠች። እቺ ደግሞ ማናት በማለት ጠየቀችው። ሰሊን ትባላለች፣ አዲሷ የካፌው ማናጀር ናት፣ ተዋወቂያት በማለት ተናገረ። የካፌው ማናጀር እስካሁን ድረስ ሁላችንም እንደፈለግነው እየሄድን ቡና ስንቀዳ ነበረ። ምን እሷ አስፈላጊ ናት እንዴ? እሷን መቅጠር አስፈላጊ ነው ብላ ጠየቀችው። አዎ አስፈላጊ ነው እያለ ይመልስላታል። የኔ ውድ ሰሊና የተዋወቂያት ቱክቼን በማለት ቱክቼና ሰሊን እንዲተዋወቁ አደረገ። በዚህ አጋጣሚ ሰሊን ቶሎ ብላ እጇን ዘረጋች ልጨብጣት።
እጇን ከዘረጋሽ በኋላ ስለ አንቺ አዳ ብዙ ነገር ነግራኛለች እያለች እጇን በደንብ አርጋ ስጨብጣት ነበረ። እጇን ስትጨምቃት ቱክቼ ጨንቋት አረ ልቀቂኝ ብላ እጇን እያስለቀቀች ነበረ። አሁን ከአዳ ጋር ያላት ትውውቅ ሲገባት ትንሽ እየፈራች በድንገት ሮዝ ጋር ደወለላት። Hello የኔ ፍቅር፣ የኔ ህይወት፣ ይኸውልሽ ዛሬ ትንሽ አመም አድርጎኛል፣ መመጣ አይመስለኝም፣ መራመድ ራሱ ከብዶኛል፣ ባርፍ ይሻለኛል እና ለአቶ ቦራ ንገሪልኝ ፍቃድ እንዲሰጠኝ በማለት ጠየቃት። እሺ ችግር የለም እነግርልሃለሁ ሮዝ ጋር የኔ ውድ፣ እንደውም ማለት ነው እስኪሻለ ድረስ ከቤት እንዳትወጣ፣ አንተ ለይቶ ማቆያ ውስጥ መሆን ያለብህ፣ እዛ በሽታን ይዘህ መተህ ደግሞ እንዳታከፋፍለን፣ እንደውም ለተወሰነ ጊዜ እንዳትመጣ ብላው እየሳቀች ስልኩን ዘጋቸው። ስልኩን ከዘጋችው በኋላ በሰሊንም በአሊም እየሳቀችባቸው ነበረ። ሮዝ ጋር አዳ እስከምትመጣ ይጠባበቃል። በመጨረሻ መጣች። በር አንኳኩታ እየገባች ነው። የት ነበርሽ እያለ ይጠይቃታል። ምን አገባ የትስ ብሆን እንዴ እንደፈለግክ ታዘኝ ትፈልጋለህ እንዴ? የታለ ሰውየው ብላ ጠየቀችው። መታጠቢያ ክፍል ገብቷል። ይኸውልሽ ከአሁኑ ነገሮችን በደንብ አድርገን መጫወት አለብን እሺ እያላን ነበር። ዝም በል እባክህ ለእኔ አትነግረኝም እሱን እያለችው ወደ ውስጥ ገባች። አሁን ከጄላል ጋር ቁጭ ብለው ቁርስ ሊበሉ ነው። ወደ ማብሰያ ክፍል ከገቡ በኋላ ሮዝ ጋር የሰሩን ምግብ ስታይ አንተ ልጅ ግን በቃ ስትጨነቅ የምታደርገውን ነገር አታውቅም እያለችው ከጄላል ጋር አንድ ላይ ተቀመጡ። ቁርስ ሊበሉ ሲቀመጡ ጄላል ቶሎ ቶሎ እየበላ ነበረ። በዚህ አጋጣሚ እኔ ምለው ቆይ ግን እንዴት ፎቶ የላችሁም ግድግዳ ላይ ተሰቀለ እንዴ? ባልና ሚስት ያሉበት ቤት ውስጥ እኮ ቢያንስ ፎቶ እኮ አለ። አንተ ደህና ልብስ ለብሰ እሷም ቀሚሷን አርጋ፣ ግን እኔ አይታየኝም። ምንድን ነው ነገሩ? ወይስ ምንድን ነው የእናንተ ጋብቻ ይህን ያለ ምንድን ነው የተንዛዛው? ኧረ ተው አስረዱን እያለ ጠየቀ። አዳ በዚህ አጋጣሚ አቶ ጄላል እንደው እኔ እኮ ምን ብዬ እንደማስረዳ አላቅም። እሱ ስራ ከገባ ገና 3 ወሩ ነው። እኔም ደግሞ ያው ደህና ስራ ከገባው ትንሽ መቆየቴ ነው እና ገንዘብ ኬት እናመጣለን ንገረን እስኪ፣ ፎቶ ምንነሳበት ገንዘብ አጣን እያለች አለቀሰች። እንደ እያለች ስታለቅስ ሮዝ ጋር አዎ እውነቷን እውነቷን ነው ይላል። በዚህ አጋጣሚ ጄላል አመናቸው። እሺ ቢያንስ vacation ላይ የተነሳችሁት ፎቶ የለም በማለት ጠየቀ። ፎቶ ተነስተን ነበር ግን ገንዘብ ካልከፈላችሁ ፎቶን አንሰጣችሁም ብለው እኮ ትንሽ እያመላለሱን ነው የሚል እንደገና ሌላ ምክንያት በለቅሶ ቀረበ። ጄላል ዝም ብሎ ካዳመጣት በኋላ ችግር የለም ችግር የለም ይኸውላችሁ በእኔ ስፖንሰርነት ፎቶ ትነሳላችሁ፣ አሁኑኑ ተነሱና ከቤት እንውጣ፣ ፎቶ መነሳት አለባችሁ እያለ ነበረ። እነ አዳ ሌላ ደግሞ ያልጠበቁት ፈተና መጣባቸው። አሁን ቀጥታ ፎቶ ወደሚነሱበት ቦታ እየወሰዳቸው ነው። በዚች መኪና ውስጥ ጄላል ከኋላ ተቀምጧል። ጥንዶቹ ግራና ቀኝ ሆኖ ተቀምጠዋል። አዳ መኪናውን ታሽከረክራለች። እንዲህ እየተከራከሩ በድንገት ጣቷን ሳይ ቀለበት የለም። አዳ ቀለበትሽ የት ነው ብሎ ጠየቃት። ቀለበቷ አለ አለ፣ ግን የተሻለ ቀለበት እስከምታረግ ድረስ ጣቴ ባዶ ይሁን በሚል ምርጫ ነው፣ እኔም ሀሳቧን ወድጄዋለሁ ይላል ሮዝ ጋር። ኧረ እንደዛ መሆን የለበትም እንዴ፣ ባልና ሚስት አይደላችሁ እንዴ? የሁለታችሁ ስም የተቀረጸበት ቀለበት ልታረግ ይገባል። ምን ማለት ነው? እንደውም አንተ ውረድ፣ እዚህ ጋ ውረድና ቀለበት እዚህ አካባቢ የሚሸጡ አሉ፣ የሁለታችሁም ስም አጽፍና ይዘና እኛ ቀጥታ ወደ ቀሚሱ ቦታ እንሄዳለን ብሎ ሮዝ ጋር ከመኪናው እንዲወርድ አደረገ። ከመኪናው ከወረደ በኋላ አዳ እንዲሁም ደግሞ ጄላል ወደ ፎቶ ቤት እየገቡ ነበረ። ፎቶ ቤት ከደረሱ በኋላ ቀሚስ ደህና ቀሚስ ካለ ለመምረጥ እየሞከሩ ናቸው። አዳ ይህን ያህል መካበድ የለበትም ምን አያስፈልገኝም እንደዚህ አይነት ነገር ብትልም ጄላል በፍጹም ሊሰማት አልቻለም። ፎቶ ሊነሱ ወደ ውስጥ ሊገቡ ናቸው። ነገር ግን ቦራ በሀሳብ ብዙ እየሰመጠ ነው ያለው። ገና ከሆኑ አዳ ናፈቀችው። እሷ የምትቀመጥበት ቦታ ባዶ ሆኗል። እንዴት ጨከነች እያለ ብዙ ነገሮችን ያወጣል ያወርዳል። እንደዚህ ጨንቆት እያለ ነገር ግን አዳም የሙሽራ ቀሚሷን ለብሳ አበባዋን ይዛ ፎቶ ልትነሳ ስቱዲዮ ገብታለች። ስቱዲዮ ከገባሽ በኋላ ራሷን በዚህ ሁኔታ ስታገኘው ሀሳቧ ላይ የሚመጣው አንድ ቀን እሷ ቦራን ስታገባው ነበረ። ፍላጎቷ አሁንም ቢሆን ከቦራ ጋር መሆን ነው። እንደዚህ አይነት ነገሮች በሀሳቧ እየመጡ ነገር ግን ሮዛር በድንገት ከተፍ ይላል። ሮዝ ጋር ከመጣ በኋላ ቀለበቱን አስሮላት ፎቶ መነሳት ጀመሩ። ብዙ ደቂቃዎችን የፈጀው በቀልድ የታጀበው የፎቶ ስነስርዓት ፎቶ አንሹንም ጅላልንም እያስገረማቸው ነበረ። የፎቶ ዝግጅቱ ከተጠናቀቀ በኋላ አዳ ወዲያው ስልክ እየተደወለላት ነው። ቦራ ስለ አዳ ብዙ ካሰበ በኋላ እሷ ከድርጅቱ የሸሸችበት ምክንያት በፍጹም ግልጽ ስላልሆነለት በጣም ተናደደ። ስለዚህ ድርጅቱ ከእሷ ጋር ያለውን ውል እንዲያቋርጥ ይፈልጋል። እነሱ ድርጅቱ ውስጥ ያለውን የሰው ኃይል ታይፉንን ከጠራው በኋላ አሁኑኑ ደውልላትና ውላችንን ልናቋርጥ እንደሆነ ነገራት ይለዋል። ታይፉን በዚህ አጋጣሚ ወደ አዳ ደወለ። Hello አዳ፣ እባክሽ ወደ ድርጅቱ ነይ፣ እኔ ታይፉን እባላለሁ እና አሁኑኑ ከድርጅቱ ጋር ያለሽ ውል እንዲቋረጥ አቶ ቦራ አዟል። በፍጥነት መምጣት አለብሽ፣ መፈረም ያለብሽ ወረቀት አለ ይላታል። የምርህን ነው ቦራ? ቶሎ ብዬ እንድመጣ ፈልጎ ነው? መጣው መጣው ብላ ቶሎ ብላ ወደ ቦታው ልታመራ ነው። ጄላል በሌላ በኩል ሮዝ ጋርን እያደረቀው ነው። ፎቶችሁ ከታጠበ በኋላ በትልቁ frame ይሰቀል ወይስ እንዴት ነው እያለ frame ያማርጠዋል። ሮዝ ጋር ደስ ባላችሁ አድርጉት እያለ ነው። ነገር ግን አዳ ወደ ድርጅቱ ደርሳለች። ወደ ጓደኛዋ ሰሊን ከደረሰች በኋላ ድርጅቱ በርጋ ስትደርስ ቶሎ ብላ ሰሊን ወርዳ እየተቀበለቻት ነበረ። አዳ ሳታስበው ፎቶ የተነሳችበት ሪቫን ጸጉሯ ላይ ነበረ። አሁን ሰሊን ነግራት መልሳ ለጓደኛዋ ስታረግላት ነበረ። ደስተኛ መሆን ይገባሻል እያለቻት ነው። ሁለቱም ጥቂት ካወሩ በኋላ አዳ እየሮጠች ቀጥታ መፈረም ያለባትን ወረቀት ልትፈርም ወደ ጸሐፊዋ እየሄደች ነበረ። ጸሐፊዋ ጋር ገና ከመድረሷ ወረቀቶቹን ፈልጌ ነበር፣ መፈረማቸው ወረቀቶች እንዳሉኝ ተነግሮኝ ነው ስትላት በድንገት ጸሐፊዋ ቀለበቱን አየችው። እንዴ እንዴ ምን ተፈጠረ? ቀለበት ነው ማየጣትሽ ላይ እያለች አልነበረም። አዳ የምን ቀለበት? አረ በስተት መሆን አለበት ብላ ቶሎ ከጣቷ ላይ ልታወልቀው ታገለች። ብትለው ብትለው አልወልቅልሽም አላት። ብዙ ታግላ ሳይወልቅላት ሲቀር ቦራ በድንገት ከኋላ መጣ። ከኋላ ሲመጣ አዳ እያለ እየተጠራ ነበረ። እጇን ወደ ኋላ ደበቀች። አቶ ቦራ እንዴት ነህ እያለችው ነው። የመጣሽው ወረቀት ለመፈረም ነው አይደለ? ስጫት እስኪ ብሎ ጸሐፊዋን ጠየቃት። ጸሐፊዋም ይሄው ወረቀቶቹ ብላ እየሰጠቻት ነው። አዳ እጇን ወደ ኋላ እንደደበቀች ቀረች። በዚህ አጋጣሚ ምን ሆነሽ ነው እጅሽን ከኋላ ምንድን ነው የደበቅሽው ብሎ ጠየቃት። ምንም ዝም ብዬ ዮጋ ምናምን አላ እንቅስቃሴ እያደረግኩኝ ስለሆነ ነው በማለት ተናገረች። እና እጅህ እንደዚህ ወደኋላ ጠምዝዘሽ እሺ አሁን ወረቀቱ እንዴት ነው የምትፈርሚው ይላታል። እኔ የምቀመጥበት ቢሮ ሄጄ ብፈርም ደስ ይለኛል፣ በመጨረሻም ያንን ቦታ ልሰናበተው እፈልጋለሁ ብላው ፈቀደላት። ቶሎ ብላ ወደዛ ቦታ እየሄደች ነው። ወደዛ ቦታ እየሄደች ግን ለማውለቅ ስትታገል ነበረ። ቀለበቱ ወድቆ የሆነ ስር ገባም። ተንበርክካ ቀለበቱን መፈለግ ጀመረች። ቀለበቱን እየፈለገችው እያለ ተንበርክካ በድንገት ቦራ መጣ። እንዴ አዳ ምንድነው እንደሞ የምትፈልጊው? ምን እያረግሽ ነው? ምንድነው ተንበርክከሽ ምትሰሪው ብሎ ጠየቃት። የሆነ ወረቀት ነገር ወድቆብኝ ነበረ አገኘሁት መሰለኝ ተሳስቼ መሆን አለበት ብላ ልትፈርም እየተቀመጠች ነበረ። አደለ አንቺ እዚህ በማይሆን ውሳኔ ህይወታችንን አመሰቃቅለሽዋል፣ ግን እንደፈለግሽ ትሆኛለሽ አደለ? እንደዚህ የሚሆን ይመስልሻል? እያላት ጸጉሯ ላይ ያለውን ቀደም ብላ ያደረገችው ሪቫን ላይ የነበረው አይነት ጌጥ አገኘ። ምንድን ነው ይሄ እያላን ነበረ። ይሄ ያው እንደዚሁ ስራመድ ድንገት ከሆነ ቦታ ከማላውቀው ቦታ ከሰማይ ላይ ነው የወረደው። እኔ እንጃ ከየት እንደመጣ አላቅም። ምናልባት ከህንፃ ላይ ወድቀው ሊሆን ይችላል እያለች ዋሸችው። ከዛ ፈርሚ በቃ ብሏት ሊገባ ነው። ፈርሚ እያየውሽ ይላታል። ከዛ ፈርማ ትሰጠዋለች። በቃ ካሁን በኋላ እዚህ አትመጭም ማለት ነው ይላታል። አልመጣም ከዚህ በኋላ፣ ለይሄ እንግዲህ ለሁላችንም ጥቅም ሲባል ነው። እንግዲህ በዚህ ጉዳይ ደስተኛ ነህ ብዬ አምናለሁ አይደል እንዴ ትለዋለች። አዎ ደስተኛ ነኝ፣ እንዳትመጪ ሁለተኛ፣ እንግዲህ ድጋሚ ምናምን አንገናኝም ይላታል። ተው ቦራ፣ ህይወት እኮ አንዳንድ ጊዜ በአጋጣሚዎች የተሞላች ናት፣ በድጋሚ ልንገናኝ እንችላለን አለችው። እሱ ግን ድርቅ ብሎ አንገናኝም አላት። ይሁንልህ ብላ ልትጨብጠው እጇን ዘረጋች። ከተጨባበጡ በኋላ ሁለቱም እየተለያዩ ናቸው። ከተለያዩ በኋላ ውስጥ ገብቶ በጣም እየደበረው ነው። ቱክቼ ግን ዛሬ ስትፍለቀለቅ ውላለች። ኤቭነር ቱክቼ ግድግዳ ተደግፋ ስትስቅ አይቷት ምን እንደተፈጠረ ሊጠይቃት ወደ እሷ ቀረበ። ቆይ ገና እያብላላሁት ነው፣ በደንብ አድርጌ ሳጣራ እነግርሃለሁ ትለዋለች። እሱ ግን ነገሩ በጣም አጓጓው። ስለዚህ ወደ ጸሐፊዋ ሄደ። ወደ ጸሐፊዋ ሄዶ እንድትነግረው ቢጠይቃትም እሷን ብትሆን በፍጹም ልትነግረው አልቻለችም። ወደ ቱክቼ ራሱ ተመልሶ መጣ። ቱክቼ ትንሽ ጫፍ ጫፉን ነገረችው። ከዛ አዳ በድንገት ወረቀቱን ወደ ታይፉን ለማቀበል ስትሄድ ኤቭነር እያያን ነው። ኤቭነር ወደ አዳ ተጠጋ። አዳ ምን ተፈጥሮ ነው? ቆይ ምንድን ነው እየሆነ ያለው ነገር ንገርኝ እስኪ ይላታል። ኤቭነር ይህን ሁሉ ነገር ለማውራት እኮ አሁን ጊዜው አይመችም፣ ግን ያው በድጋሚ እንደምንገናኝ ተስፋ አረጋለሁ ትለዋለች። ቱክቼ በርቀት አየቻቸው። አዎ ሲጀመር ይህ ድርጅት እንደማይመጥንሽ ማወቅሽ ራሱ ትልቅ ነገር ነው እያለች ስትጮህ ነበረም። አዳ ሰምታ እንዳልሰማ ሆና ትታቸው እየሄደች ነበረ። በዚህ መልኩ ከድርጅቱ ስትርቅ አሊ ቀጥታ ወደ ቦራ ቢሮ ገባ። ወደ እሱ ቢሮ ከገባ በኋላ ወንድሜ በእውነት አዳ በመልቀቋ በጣም ነው የደበረኝ።
ያው እንግዲህ እሷ ግን ጎበዝ ናት፣ ቀልጣፋ ስለሆነች የሆነ ሬስቶራንት ውስጥ ስራ እንዳገኘች ሰማውኝ ይለዋል። እንደውም አሊ የሬስቶራንቱን ስም ሁሉ እየነገረው ነበረ። ታዲያ እኔ ምን አገባኝ፣ ለምሮ የምትነግረኝ? ቆይ እኔ ይመለከተኛል እንዴ? ንገረኝ እስኪ እያለው ነበረ። ወንድሜ አትናደድ፣ ተረጋጋ ይለዋል። አልተናደድኩም እያለ ነገር ግን ቦራ በጣም እንደበሸቀ ሲረዳ ትቶት ይወጣል። አሁን ቦራ ቢያንስ የትኛው ሬስቶራንት እንደምትሰራ አውቋል። ዛሬ ግን አዳ በስራም busy ሆና ውላለች። በአዲሱ በተቀጠረችበት ሬስቶራንት ውስጥ በቻለችው አቅም ቶሎ ቶሎ እያስተናገደች ነው። ይህ ሬስቶራንት ዛሬ ለየት ያለ ምሽት እንደሚኖረው እየተነገራት ነው። ይህም ለየት ያሉ እንግዶች በዝግ ሬስቶራንት ውስጥ መጥተው እንደሚጠቀሙ ተናገራቸው። አዳ በእርግጠኝነት ይህን ነገር እወጣዋለሁ ብላለች። ሌሎች ሰራተኞች ይህን ስራ ስለሚያውቁት ቀኑ ሙሉ ደክመው እንደገና ምሽት ላይ መድከም አይፈልጉም። ስለዚህ ይቅርብን ብለዋል። አዳ ግን ለስራ ያላት ጉጉት ከፍተኛ ነው። በዚህ ሀሳብ ተስማምታለች። ቱክቼ ግን ዛሬ የተደሰተችውን ደስታ ለቬንማ ለቦራ እናት ደውላ እየነገረቻት ነው። ይህም ደግሞ አዳ ከስራ መልቀቋን ስትነግራት ሁለቱም ሴቶች እየተደሰቱ ነበረ። ወዲያው ነበር ቬንማ ቀጥታ ወደ ያስሚን የቀረበችው። አዳ ከስራ መልቀቋን ስትነግራት ያስሚን ግን ያው እባክሽን ነገር ለእህቴ እንዳትነግሪያት፣ ቢያንስ ከዚህ ቤት እስከምንወጣ ድረስ መናገር የለብሽም። አውቃለሁ እዚህ ቤት ብዙ ጊዜ አንቆይም፣ ችግር የለም። እኔም በሆነ እዚህ ቤት ውስጥ መቆየት ካሁን በኋላ ብዙም ደስ አላለኝም እያለቻ ነበረ። ሁለት ሴቶች በዚህ ተስማሙ። አሁን ምሽት ላይ እነ ቦራ ወደ ሬስቶራንቱ መጡ። አዳ ለመጀመሪያ ጊዜ ዛሬ የተቀጠረችበት ሬስቶራንት ከገቡ በኋላ ቱክቼ ቦታውን ስታየው ደስ አላላትም። ቦራ እንዴ ለእንደዚህ አይነት ነገር የሚመጥን ነው እንዴ? ደህና ቦታ እንሄድም ነበር እንደ እያለችው ነው። ተቀመጭ ተቀመጭ ችግር የለም እያላን ነው። ነገር ግን እንግዶቹ በጣም ወደዱት። ሁል ጊዜ ተመሳሳይ ሆቴል ተመሳሳይ ቦታ ነበር የምንገናኘው። አንዳንድ ጊዜ የተለየ ቦታ መምረጥን በጣም ጥሩ ነው እያሉ ቦታውን እንደወደዱት አርገው እየተናገሩ ተቀመጡ። ከዛም ከደቂቃዎች በኋላ አዳ መጣች። አዳ የሆነ ትሪ ነገር በእጇ ይዛለች። ቀጥታ ወደ እነሱ እየቀረበች ነበረ። ልክ ቦራን ስታየው ደነገጠች። እጇ ላይ የያዘችውን ለቃው እየወደቀ ነበረ። አዳ ደንግጣ እንደዚህ አይነቱ ክስተት ሲፈጠር ቦራ ከተቀመጠበት ተነሳ። ዝቅ ብሎ አብሮ የወደቀውን ነገር እየሰበሰበ ነበር አብሯት። አቶ ቦራ እንዴት መጣ እንዴ? ጭራሽ እንደዚህ አይነት ቦታ ላይ መጥተህ ቢዝነስ መስራት ጀመርክ እንዴ? አንተ የሚያማክር ደህና ሰው አጣህ እንዴ? ትለዋለች ዝቅ ብላ። እሱም ቢሆን ዝቅ ብሏል። አይ ይሄ ቦታ እኮ ቢዝነስ ለመስራት አሪፍ ነው፣ ያው ደንበኞች ወደውታል እያላን ነበረ። ቆይ ግን አንተ ሲጀመር ይህን ቦታ እንዴት አወቅከው? ቱክቼ ናት አይደለ? አቤት ቱክቼ መቼስ ደህና ነገር በሕይወቷ ዘመን አድርጋ አታውቅም እያለች በእሷ ስታሳብብ እኔ ነኝ የጠቆምኳቸው፣ እኔ ነኝ እዚህ እንዲመጣ ያደረግኳቸው በማለት ግልጹን ነገራት። ገርሟት ቀና ብላ አየችው። ቦራ ምንድን ነው የምትፈልገው? ቆይ ለምንድን ነው ሌላ ቦታ ያልሄድከው? እኔ እኮ በሕይወቴ እኮ ደስተኛ ነኝ፣ ደስተኛ ለመሆን እየሞከርኩኝ ነው፣ ምንድን ነው ትለዋለች። በዚህ አጋጣሚ እሱ አጋጣሚ አይደለም፣ ለምን እንደሆነ አላቅም፣ ሆን ብለን እየተፈላለግን ነው፣ ይህ ነው እውነታው ብሏት ሊቀመጥ ወደ ቦታው አመራም። ነገር ግን እሷን ብትሆን ድጋሚ ምግቡን ልታመጣላቸው ወደ ውስጥ እየገባች ነው። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።